የምዕራብ ደንቢያ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ ነኝ። እንግዲህ በወረዳው ጤና ጥበቃ ጽሕፈት ቤት በዚህ 10 ወራቶች ከህልውናው ዘመቻ ጎን ለጎን የጤና ተግባራትን ስናከናውን የቆየንበት ሁኔታ ነው ያለው። በዋናነት የጤና ባለሙያዎች ከጤና ኤክስቴንሽን፣ በጤና ጣቢያና በኦፊሰሮች አማካኝነት ለ10 ተከታታይ ወራቶች ተግባራትን ስንፈጽም ቆይተናል። በዚህ ተግባር አፈጻጸማችን በግምገማችን እንደተመለከትነው በእናቶች ጤና፣ በህፃናት ጤና፣ በሽታን መከላከልና መቆጣጠር፣ በተለይ ደግሞ የጤና ማበልጸግ ስራችን ስንመለከተው የተሻለ የፈጸምንበት ሁኔታ ነው ያለ ካስቀመጥነው ግብ አኳያ ውስጥ ስንመለከተው። ነገር ግን የትራንስፎርሜሽን አጀንዳ ከመፈጸም አኳያ ግን የሚቀር ተግባር እንዳለ የገመገምንበት ሁኔታ ነው ያለ። በአመቱ መጨረሻ ላይ 85% እንደርሳለን ብለን ካስቀመጥነው የ10 ወር ግምገማችን ላይ ስንመለከተው የ9 ወር ላይ ስንገመግም 64% ላይ የነበር ነው ማለት ነው። አጠቃላይ የትራንስፎርሜሽን አጀንዳ መለኪያዎች ውስጥ ስንመለከተው ማለት ነው። ዞሮ ዞሮ ግን በእነዚህ 10 ቀናቶች፣ በእነዚህ 9 ወራቶች ሌሎች ብዙ ተግባሮችን ያከናወንበት ወራት እንደነበረ፣ በተለይ ጤና መድን ለብዙ ጊዜ ስንሰራበት የቆየና ሌሎችን ተግባራት፣ ዘመቻዎች፣ የወባ መከላከል ስራ ሰርተናል። የቲቢ screening ስራ ስንሰራ የቆየንበት ሁኔታ ያለ፣ የ measles ዘመቻ፣ የትራኮማ መድኃኒት ዘመቻ፣ ሌሎችን ዘመቻ ስናከናውን የቆየንበት ሁኔታ እንዳለ ነበር። ዞሮ ዞሮ ግን በአጠቃላይ መጨረሻ ላይ ስንገመግም ግን አሁንም ቢሆን ካሰብነው እቅድ ስላልደረስን በቀጣይ ቀሪ ወራቶች ርብርብ ማድረግ አለብን ብለን እየተንቀሳቀስን ያለንበት ሁኔታ እንዳለ ይገለጥ ነው። ከዚህ አኳያ ይህን የቀጣይ ወራቶችን ተግባር ለመከወን ሲባል ከግምገማ በኋላ የቀጣይ እቅድ አቅጣጫ አስቀምጠናል። ካስቀመጥናቸው አኳያ የ90 ቀን እቅድ ለ3 ወር ተከታታይ የሚሰሩ ተግባራቶችን ያቀድንበት ሁኔታ ነው ያለ። ከዚህ ከ90 እቅድ አኳያ ዋና ዋና ትኩረት አድርገን ጤና ጥበቃ ጽሕፈት ቤት፣ ጤና ጣቢያዎች፣ የጤና ኤክስቴንሽን ባለሙያዎች እንዲሁም ሌሎች የሚያግዙን አካላቶች ርብርብ የሚያደርጉበትን የለየንበት ሁኔታ ነው ያለ። በግምገማው አንደኛው ቁጥር አንድ ያስቀመጥነው የእናቶች ጤና አገልግሎት ነው። የእናቶች ጤና አገልግሎት በቀሪ ቀናቶች የሚሰሩ ስራዎች አሉ። በተለይ ደግሞ ምንም አይነት እናት በቤት ውስጥ መውለድ የለበትም፣ ምንም አይነት ህፃን መሞት የለበትም፣ እናት መሞት የለባትም በሚል በአቅጣጫ ያስቀመጥናል። በዚህ ራሱን የቻሉ ፓኬጆች አሉ። እነዛ ፓኬጆች መከናወን እንዳለባቸው ያስቀመጥንበት ሁኔታ ነው ያለ። ሌላኛውና ሁለተኛው በአቅጣጫ ያስቀመጥነው ምንድነው? የህፃናት ጤና አገልግሎት ነው። የህፃናት ጤና አገልግሎት በዋናነት ህፃናትን ክትባት ላይ ትኩረት አድርጎ መስራት አለብን ነው። በተለይ የህፃናት ሞት ከምንቀንስበት አንዱና ዋነኛው መንገድ የክትባት ፕሮግራማችን ነው። በክትባት ፕሮግራማችን አኳያ ስንመለከተው የተሻለ እየሄደ ያለበት ሁኔታ ያለ ቢሆንም ግን አንድም ህፃን ሳይከተብ መቅረት የለበትም በሚል አቅደን በቀጣይ የማካካሻ ፕሮግራም መስራት እንዳለብን በቀጣይ ያስቀመጥነው። ሌላኛው ከህፃናት ጤና ምንሳ ደግሞ ስርዓተ ምግብ ላይ ነው። በተለይ ስርዓተ ምግብ ላይ የህፃናት የእድገት ክትትል እና የስርዓተ ምግብ ልየታ፣ ችግር ያለባቸው ህፃናቶች ይለያሉ። ችግር ካለባቸው ወደ ሕክምና ውስጥ እንዲገቡ የማድረግ ስራ ምንሰራው እንደሆነ በአቅጣጫ ያስቀመጥንበት ሁኔታ ነው ያለ ማለት ነው። ሌላኛው በሶስተኛ ደረጃ በአቅጣጫ ያስቀመጥነው ተላላፊ በሽታዎች ከመከላከልና ከመቆጣጠር ነው። በተለይ እንደኛ ወረዳ HIV AIDS፣ TB screening እና የወባ በሽታ በተመለከተ ነው። HIV AIDS ላይ በጣም ትኩረት አድርገን የምንሰራው self test አለ። HIV AIDS ን አሁን በራሳቸው መርምረው ማወቅ አለባቸው ማለት ነው። የግድ ጤና ጣቢያ ላይ ሄደው ስለ HIV AIDS ምርመራ እንዲደረግ ሳይሆን ስልጠና ይወስዳሉ። እዛ በኋላ ውጤታቸውን ራሳቸው ያውቃሉ። Negative ከሆነ እዛው ቤታቸው የሚቀሩበት፣ positive ከሆነ ደግሞ ጤና ጣቢያ ሄደው አረጋግጠው መድኃኒት የሚጀምሩበትን ሁኔታ የተመቻቸበት አለ። ይህ self test kit አለ። እሱ ደግሞ በጤና ጣቢያችን ያለበት ሁኔታ ያለ ማለት ነው። ሌላኛው TB screening ነው። ቲቢ በጣም እንደሚታወቀው ወረዳችን high burden ነው። በቲቢ ጉዳይ ስንመለከተው ከፍተኛ የቲቢ በሽተኛ ያለበት ነው። ከዚህ አኳያ ይህንን ለማስቀረት ደግሞ TB contact ያላቸው በቤተሰብ ውስጥ አንድ ሰው ቲቢ በሽተኛ ከሆነ በዛ ውስጥ ያለውን ሰው መርምረን ማግኘት አለብን ነው። ማንኛውም contact ያለበትን ከሌለባቸው የሚሰጣቸው መድኃኒት አለ። ከምርመራ አግኝተው ካለባቸው ደግሞ ሙሉ መድኃኒት የሚወስዱበት ሁኔታ አለ። እሱን ለሁለተኛው ዙር በዘመቻውን በአቅጣጫ ያስቀመጥንበት ሁኔታ አለ ማለት ነው። ሌላኛው የወባ ወረርሽኝ ነው። እንደሚታወቀው ወባ አሁን ሁለት ወቅት አሉት የሚተላለፍበት። አንደኛው ወቅት አሁን ከሚያዝያ፣ ግንቦት፣ ሰኔ ዋናው high burden ናቸው። በዚህ ሰዓት ከፍተኛ የወባ ስርጭት ይፈጠራል። ስንመለከተውም በወረዳችን ወባ ካለፉት ወራቶች እየጨመረ የመጣበት ሁኔታ ነው ያለ። ከዚህ አኳያ ያስቀመጥናቸው ስትራቴጂዎች አሉ። የወባ የምንከላከልባቸው መንገዶች አንደኛው ማፋሰስ፣ ማዳፈን ወይም ደግሞ የአካባቢ ቁጥጥር ስራ የምንለው ነው። Vector control የምንለው አለ። Vector control የአካባቢ ቁጥጥር ስራ ምናምን የሚሰሩ ስራ። ሁለተኛው ደግሞ ቶሎ መመርመር እና ቶሎ ማከም ነው። ለዚህ መድኃኒቶችን እያቀረብን ያለበት ሁኔታ ነው ያለ። በዋናነት ደግሞ የአጎበር አጠቃቀማችን ባህል ማሳደግ አለብን በሚል በአቅጣጫ የተቀመጠ ጉዳይ እንደሆነ ታሳቢ ይደረግ። ሌላኛው በአቅጣጫ የተቀመጠው ተላላፊ ያልሆኑ በሽታዎች ናቸው። ተላላፊ ያልሆኑ በሽታዎች በተለይ ትኩረት አድርገን የምንሰራባቸው ካንሰር ላይ ነው። ከዚህ ከካንሰር ደግሞ በተለየ መልኩ cervical cancer ነው። Cervical cancer ከፍተኛ ቁጥር እናቶችን እያጠቃ ያለ በሽታ ነው። ከዚህ አኳያ screening የምንሰራበት፣ በተለይ ደግሞ HIV positive የሆኑ ሰዎችን በተለየ መልኩ እዚህ ላይ ርብርብ አድርገን የ cervical cancer ምርመራ በሁሉም ጤና ጣቢያዎች ስልጠናውን የወሰዱ ስላለ እንዲሰሩ የተቀመጠበት ሁኔታ ያለ አቅጣጫ። ሌላኛው በአቅጣጫ የተቀመጠው ከ cervical cancer በተጨማሪ የ DM screening ማለት የስኳር በሽታ ልየታ specially አሁን ጎርጎራ ጤና ጣቢያ በተሻለ እየሰራ ነው። ጨዋሂት ጤና ጣቢያ በተሻለ እየሰራ ነው። ግን ከምንፈልገው አኳያ አልደረስንም። እዚህ ላይ ርብርብ ማድረግ አለብን እና ደም ግፊት ደግሞ እንደሚታወቀው እየጨመረ የመጣ በሽታ ስለሆነ ደም ግፊት ላይም ክትትል ማድረግ እንዳለብን እነዚህ ላይ በትኩረት የተሰጠበት ነው። ሌላኛው አምስተኛው በአቅጣጫ ያስቀመጠው የመድኃኒት አቅርቦት ችግር መፍታት ነው። ጤና ጣቢያዎች አሁን ላይ እንደተለመደው ከፍተኛ የህዝብ የሚገለገልበት ጤና ጣቢያዎች አሉ። በእያንዳንዳቸው ወስደን ስንመለከተው ከ50 ሺህ፣ 25 ሺህ፣ 28 ሺህ በእያንዳንዱ ቀጠና ያለበት ሁኔታ ያለ ማለት ነው። ከዚህ አኳያ የሕክምና ፈላጊ ቁጥርም እየጨመረ የመጣ ስለሆነ የመድኃኒት አቅርቦት ብዙ መከወን አለበት በሚል አቅጣጫ የተቀመጠበት ነው። በተለይ ደግሞ የራሳቸውን ውስጥ ገቢ ቁጥር አንድ ለመድኃኒት እንዲጠቀሙበት ማድረግ ያስቀመጥንበት ሁኔታ እንዳለ ታሳቢ ይደረግ። ሌላኛው በትኩረት አቅጣጫ የተቀመጠው ጤና መድን በተመለከተ ደረሰኝ መሰብሰብ ላይ እና ጤና መድን አባል ከሆነ በኋላ ደግሞ መታወቂያ ያልደረሳቸው ሰዎች አሉ። እርግጥ በቁጥር ውስጥ ስንመለከተው 140 ምናምን የቀሩ አንድም ሰው የጤና መድን ደብተር ሳይደርሰው መቅረት የለበትም በሚል ያስቀመጥንበት ሁኔታ ነው ያለ። ይህም ክትትል የምናደርግበት ነው። ሌላኛው ጤና ጣቢያዎች ባገለገሉት ልክ የጤና መድን ክፍያቸውን በየጊዜው እየጠየቁ ወስደው መድኃኒት ማሟላት እንዳለባቸው ያስቀመጥንበት ያለ። ሌላኛው ሰባተኛው በአቅጣጫ ያስቀመጥነው ሞዴል ቀበሌ መፍጠር ነው። ሞዴል ቀበሌ መፍጠር ሲባል በዋናነት ትኩረት የሚያደርገው ቤተሰብ ላይ ነው። ሞዴል ቤተሰብ መፍጠር፣ ሞዴል ትምህርት ቤት መፍጠር በጤናው ዘርፍ ማለት ነው። እዛኛው የተሻሻለ መጸዳጃ ቤት ግንባታ፣ እነዚህን ትኩረት አድርጎ በአራት መለኪያዎች አሉት። እነዛ ላይ ትኩረት አድርጎ መፍጠር አለባቸው ነው። ስለዚህ በቀበሌያችን ቢያንስ ከአሁን በፊት ወደ ሰባት የሚሆኑ ሞዴል ቀበሌዎች እየለየናቸው እና ጥሩ የተሻለ እየሄዱ አሉ። እናቶች ደግሞ በቤት ውስጥ እንዳይወልዱ ማድረግ ነው ዋናው ደግሞ ትልቁ መለኪያችን። እናቶች ቤት ውስጥ እንዳይወልዱ ማድረግም አንዱ የሞዴል ቀበሌ መለኪያ መስፈርታችን ነው። ከዚህ አኳያ ስንመለከተው በቀጣይ የተሻሉ ቀበሌዎች አሉ። በተለይ ከተማው አካባቢና ቅርብ ቀበሌዎች በዚህ ጉዳይ የተሻሉ ናቸው። ስለዚህ ለቀጣይም ትኩረት አድርገን የምንሰራበት አቅጣጫ የተቀመጠ ነው። ሌላኛው ሞዴል ጤና ጣቢያ ፈጠራ ነው። ጤና ጣቢያዎች ያደጉ መሆን አለበት በአገልግሎት አሰጣጣቸው፣ በ service አሰጣጣቸው። Service ኦች ደግሞ በቁጥር እየጨመሩ መምጣት አለባቸው እና ሞዴል ጤና ጣቢያም ካስቀመጥናቸው ካሉን አምስቱ ጤና ጣቢያዎች ሶስቱ ጤና ጣቢያዎች ሞዴል መሆን አለባቸው በሚል በአቅጣጫ ያስቀመጥንበት ሁኔታ ነው ያለ። በተለይ ደግሞ ጨዋሂት ጤና ጣቢያ ሞዴል ነው። አብረዣ፣ ሳንኪሳ፣ ጎርጎራ በወራም ትንሽ የሚያስቸግረን እሱ ላይ ርብርብ አድርገን መስራት ነው። ሌላኛው በአቅጣጫ የተቀመጠው ECHIS implementation ነው። ECHIS ማለት ማህበረሰብ አቀፍ የመረጃ ስርዓት ግን በኤሌክትሪክ መሰረት ያደረገ ማለት ነው። Electronical Community Health Information System ነው የሚባለው ECHIS። ሁሉም ቀበሌዎች ማንኛውም የወረዳችንን የጤና አገልግሎት በኮምፒውተር በታብሌት እየተሞላ ማለፍ አለበት የሚል ነገር መያዝ ያስፈልጋል። ስለዚህ እሱ ትግበራ ውስጥ መግባት አለብን ነው። ሌላኛው በአቅጣጫ የተቀመጠው ዚትሮማክስ ዘመቻ ላይ የትራኮማ መከላከያ መድኃኒት አለ። እሱም ደግሞ አሁን እየሰራን ያለበት እንዳለ ማጠቃለያ ግምገማ የሚጠበቅብን እሱን እየሄድንበት ያለን። ከዛ ውጭ ግን በዋናነት የዚህ ሁሉ ማጠቃለያና ማሰሪያው ነገር ግን ጠንካራ ክትትልና ድጋፍ ማድረግ ነው። ይህን በአቅጣጫ አስቀምጠን ቀጣይ አንድ ወር ውስጥ የተሻለ ለውጥ ማምጣት እንደምንችል የተግባባንበት ሁኔታ እንዳለ ነው ማሳሰብ የምፈልገው። አመሰግናለሁ።